ልጆችዬ፣ የእንኳን አደረሳችሁ መልእክት ደረሳችሁ አይደለ? አሁን ደግሞ በጣም ደስ የሚል ዝማሬ ጋብዛችኋለሁ። ወደ ዝማሬ።
ነበልባል ዓይኖች ምንጊዜም ስራቸው እኔም መንከባከብ እኔም መጠበቅ ነው። ጠላቴም አየና እንዳለኝ ረጂ ሊያጠፋኝ አልቻለም በምኞት ቀረ እንጂ። ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፈቀረ በጣም፣ ከእጆች መዳፍ ምንጊዜም አልወጣም። ነበልባል ዓይኖች ምንጊዜም ስራቸው እኔም መንከባከብ እኔም መጠበቅ ነው። ጠላቴም አየና እንዳለኝ ረጂ ሊያጠፋኝ አልቻለም በምኞት ቀረ እንጂ። ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፈቀረ በጣም፣ ከእጆች መዳፍ ምንጊዜም አልወጣም።
እሺ ልጆችዬ፣ እንደተለመደው ዛሬ ይዤላችሁ የመጣሁት ፕሮግራም አለ። በጣም ትወዱታላችሁ። ልዩ ነው የዛሬው 2009 ልዩ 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 ነው። እሺ ቀስ ብዬ ላሳያችሁ። እዚህ ውስጥ ነው ሁሉም ለእናንተ ይዤ የመጣሁት ፕሮግራም በጠቅላላ እዚህ ውስጥ አለ። ቀስ ብዬ አሳያችኋለሁ። ቁጭ ብላችኋል እዩ። ግጥም፣ ዝማሬም አለ። ጥቅስም አለ። እንደገና በጣም የምትወዱት፣ በጣም ውይ እንዴት አድርጌ ልንገራችሁ፣ በጣም የምትወዱት ፕሮግራም አለ። ልንገራችሁ። ልደት፣ የልደት ፕሮግራም አለን። ትወዱታላችሁ አይደል? ሌላም አለ፣ ልንገራችሁ። እሱንም ፊልም፣ የፊልም ጊዜም አለን። ሌላም ብዙ ብዙ ፕሮግራሞች አሉን። ቁጭ ብላችሁ ተከታተሉ።
ነበልባል ዓይኖች ምንጊዜም ስራቸው እኔም መንከባከብ እኔም መጠበቅ ነው። ጠላቴም አየና እንዳለኝ ረጂ ሊያጠፋኝ አልቻለም በምኞት ቀረ እንጂ። ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፈቀረ በጣም፣ ከእጆች መዳፍ ምንጊዜም አልወጣም። ነበልባል ዓይኖች ምንጊዜም ስራቸው እኔም መንከባከብ እኔም መጠበቅ ነው። ጠላቴም አየና እንዳለኝ ረጂ ሊያጠፋኝ አልቻለም በምኞት ቀረ እንጂ። Our God is an awesome God, He reigns from heaven above with wisdom, power, and love. Our God is an awesome God. Our God is an awesome God, He reigns from heaven above with wisdom, power, and love. Our God is an awesome God. Our God is an awesome God, He reigns from heaven above with wisdom, power, and love. Our God is an awesome God. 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 He reigns from heaven above with wisdom, power, and love. Our God is an awesome God. Our God is an awesome God. He reigns from heaven above with wisdom, power, and love. Our God is an awesome God. Our God is an awesome God. Our God is an awesome God.
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ አስተውለሽ ስሚኝ ልንገርሽ አንድ ወሬ።
አያቴ ረገመኝ፣ አባቴ ረገመኝ፣ እንዲህ ሆኛለሁኝ፣ ምን አረጋለሁኝ?
ተረግሜ ባጭር ቀርቻለሁ፣ ለብዙ ዘመናት መረገም ፈርቻለሁ።
ከቤትም ነገሩኝ የዘር ነው በሽታው፣ በጣም ፈራውኝ ከበደኝ ሁኔታው።
ከላይ ተረግመን ነው ብለን ስናወራ መርገምን ለበስን መሰልን አቧራ።
ጦርነት ይባላል፣ ጀግንነት ይባላል፣ የምንሰማው ሁሉ እጅጉን ያስፈራል።
አሁን ግን ይበቃል፣ አሁን ግን ይበቃል። እንደ ተስፋ ቃሉ እግዚአብሔር መጥቷል።
ኢትዮጵያን ሊያስባት እጆቹን ዘርግቷል።
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ዘመን መጥቶልሻል፣ የበረከት እጁን ተዘርግቶልሻል።
እርግማን ሊያበቃ ረሃብም ሊያበቃ ትእዛዝ ስለወጣ ተብሎለታል በቃ።
ታዲያ ተነሽ፣ በእግዚአብሔር ፊት ትጊ፣ ከባድ በረከት ነው እንዳትዘናጊ።
አሁን ግን ይበቃል ብሏል እግዚአብሔር፣ ዘመን መጥቶልሻል ከሰማያት ክብር።
ማንም አይችለውም በረከታችንን፣ ምናልባት ቢያግዙን ጎረቤቶቻችንን።
እነሱም አይችሉም በረከቶቻችን። ስለዚህ ኢትዮጵያ እጆችሽን አንሺ፣
ወደ ጌታ እግዚአብሔር አሁን ተመለሺ። ኢትዮጵያ ሀገሬ እጆችሽን አንሺ፣
ወደሚባርክሽ ጌታ ተመለሺ። በይ ፈጠን በይና እጆችሽን አንሺ።
እስከ ዛሬም እኮ አለመባረክሽ ወደ እውነቱ ጌታ አለመመለስሽ ነው።
ከዚህ በኋላ ግን ስለ እግዚአብሔር አውሪ፣ በወደደሽ ጌታ በእሱ ብቻ ኩሪ።
ኢትዮጵያ ልጆችሽ ተቀብተውልሻል፣ በእውነት ነው ምልሽ ዘመን መጥቶልሻል።
ተነሺ ተነሺ እጆችሽን አንሺ፣ ቅባት ፈሶልሻል በሚሊዮን በሺ።
ካሁን በኋላ ግን ልጆችሽ ተቀቡ፣ የውጭ ሀገር ዜጎች እንደ ዲቪ ገቡ።
እኛም ህፃናቶች ሀገር ተረካቢ፣ መሰረታችንም እግዚአብሔር ግቢ።
እርግማን አበቃ ከኛ ምድር፣ ከዙፋኑ ተነስቷል ይክበር እግዚአብሔር። ከዙፋኑ ተነስቷል ይክበር እግዚአብሔር።
የቃል ቹን እመልስልሃለሁ፣ አንተም አታውቀውም ታላቅ ነገር አሳይሃለሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። እግዚአብሔር ይጠብቃል፣ ጸጥ አድርጋቸው የሚዘሩ በእነርሱ ይኖራሉ። በጨነቀኝ ጊዜ ወደ እግዚአብሔር ጮኽኩ፣ እርሱም ዘንበል አለልኝ። ጩኸቴንም ሰማ፣ ከኃጢአት ጉድጓድ አወጣኝ። አብርሃም አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝስ ማን ነው? ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጠ። ልጆችዬ እንኳን አደረሳችሁ። እኔ ይዤላችሁ የመጣሁት ግጥም ነው። ኢየሱስ ጌታ ነው ሁሌ ከእኔ ጋር ነው። ብዙ በጣም እወደዋለሁ። ማርከኝ ውበት ግርማው
ራሴን ሰጠው ልከተለው፣
አበሳዬን ትቼ ለሱ ክብር
ፍቃዱን ልፈጽም ስተለተል
ጀሞ ተክሎ ምግባሬን ቢያይ
ኑሮ የሆነባቸው ንቃያ
እንዲያረገኝ ስውሩ ሚስጥር
እስቲ ምንድነው እስቲ ተናገር እንኳንስ ተጠይቄ ድሮም በልበል ይለኛል።
ቢዘጋ ለነካኝ ፍቅር መች ዝም ያሰኛል።
ከገባሁበት ከሙታን ሰፈር
ከሰመጥኩበት ከኃጢአት ባህር
እኔን ለማዳን ከሰማይ ወርዶ
ሕይወትን ሰጠኝ በመስቀል ሞቶ
ብዬ ብላቸው ችሎታው ፍቅሩ ክብሩ ታያቸው። ኋላ ኋላ ደራለና ልባቸው ተነካ በዚህ ፍቅር ፋራ።
ዛሬ ማርዬ ልቤ ሳይሉ
ለነካቸው ፍቅር ምላሽ ሰጡ። ዝክሳር በዛብኝ ሕይወቴ ማለለ ሐዘን መከራዬ በእጥፍ ጨመረ እያለ የሚቆዘን ትውልድን ለማዳን ወተን ከኔ ጋር ይዘን ዋጋ አለው ድካማችን በሰማይ ነው ክፍያችን። እዚህ ሸንጎ ፊት ቀርበናል ለድል ክብር ያበቃናል። ሰላሜ ሰላሜ ልዩ ነው ረፍቴ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ። ልዩ ነው ኦሆ ልዩ ነው ሰላሜ ልዩ ነው ኦሆ ልዩ ነው ሰላሜ ልዩ ነው ሰላሜ ሰላሜ ልዩ ነው ረፍቴ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ ናፍቆቴ ኦሆ።
Hi ልጆች፣ እንኳን ለ2009 ዓመተ ምህረት በሰላም አደረሳችሁ። አሁን የማቀርብላችሁ ጸሎትና ጥቅስ ነው። የጥቅሴ ርዕስ መዝሙረ ዳዊት ምዕራፍ 23 ከቁጥር 1 እስከ 6 ነው። እንዲህ ይላል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ እሱ ከእኔ ጋር ነውና ክፉን አልፈራም። በትርና ምርኩዙ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኝ። ጽዋዬ የተረፈ ነው። ቸርነቱና ምሕረቱ በሕይወት ዘመኔ በሙሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። አሜን።
አሁን የምጸልየው ለኢትዮጵያ ልጆች እና በዓለም ላይ ላሉ ልጆች ነው። እሺ፣ አብረን አይናችንን ጨፍነን እንጸልይ። እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ ለዚህ ሰዓት፣ እግዚአብሔር ለዚህ ዓመት በሰላም ስለጠበቅከን እናመሰግናለን። እግዚአብሔር ሆይ ተባረክ። ደግሞ እግዚአብሔር ሆይ በደስታ እና በፍቅር በሰላም ስላሳለፍን ይህን ዓመት እናመሰግናለን። ተባረክ። ቀሪ ሰዓቱንም አንተ ተረከብ። ቀሪ ጊዜያችንን አንተ ውሰድ። እግዚአብሔር ሆይ ዓመቱን በሰላም እንዳሳለፍከን እግዚአብሔር ሆይ የሚቀጥለው ዓመት በሰላም አሳልፈን። እግዚአብሔር ሆይ የዓለምና የኢትዮጵያ ልጆች ሰላም ስለሆነ፣ በዓለም ላይ ሰላም ስለሆነ፣ እግዚአብሔር ሆይ ያንተ እጅ በዓለም ስለመጣ እናመሰግናለን። እግዚአብሔር ሆይ አሁንም ጎብኘን። እግዚአብሔር ሆይ ክፉ የሚያስቡት፣ እግዚአብሔር ሆይ ለሰዎች፣ እግዚአብሔር ሆይ ሰዎች እንዲጎዱ የሚያስቡ ሰዎች እግዚአብሔር ሆይ ማስተዋልን ስጣቸው። ጥበብንና ማስተዋልን ለኢትዮጵያና ለዓለም አቀፍ ልጆች ስጥ። እግዚአብሔር ሆይ ባርከን። እናመሰግናለን።
You are my strength when I am weak. You are the treasure that I seek. You are my all in all. Seeking you I, so precious Jew. Lord, to give up, I'll be a fool. You are my all in all. Jesus, Lamb of God, worthy is your name. Jesus, Lamb of God, worthy is your name. ኃይሌና ጉልበቴ ሲዝል፣ በድካሜ ፍጹም ሳዝን፣ ፍጹም ነህ አምላኬ። ከዕንቁ በላይ እሻሃለው፣ እስከማገኝ እተጋለው። ፍጹም ነህ አምላኬ። ኢየሱስ ቅዱስ ነህ፣ ስምህ ግሩም ነው። ኢየሱስ ቅዱስ ነህ፣ ስምህ ግሩም ነው። Taking my sin, my cross, my shame, rising again, I bless your name. You are my all in all. When I fall down, you pick me up. When I am dry, you fill my cup. You are my all in all. Jesus, Lamb of God, worthy is your name. Jesus, Lamb of God, worthy is your name. ኃጢአቴን ወሰድክ በደሌን፣ ከሞት ተነሳ ተባረክ። ፍጹም ነህ አምላኬ። ስወድቅ ታነሳኛለህ፣ ጽዋዬን ትሞላዋለህ። ፍጹም ነህ አምላኬ። ኢየሱስ ቅዱስ ነህ፣ ስምህ ግሩም ነው። ኢየሱስ ቅዱስ ነህ፣ ስምህ ግሩም ነው።
እሺ ልጆችዬ፣ እኔ ሀ እባላለሁ።
እኔ ደግሞ ለ እባላለሁ።
እኔ ደግሞ ሐመሩ ሐ እባላለሁ።
እኔ ደግሞ መ እባላለሁ። ልጆች እንኳን አደረሳችሁ። እንኳን አደረሳችሁ። ልጆች በጣም ደስ ትላላችሁ። እንደናንተ አይነት ቆንጆ፣ እንደናንተ አይነት ጎበዝ አይተን አናውቅም። እኛ የመጣነው እናንተን ለመተዋወቅ ሲሆን በዛ ላይ ሀ በጣም ብዙ ነገር አጫውታችኋለሁ ስትል ነበረ። አረ ለም የምታወራችሁ ታሪክ አለ። ሐመሯ ግን መዝሙር ይዛ ነው የመጣችሁ። እኔ ግን መ ነኝ። አወቃችሁኝ አይደል? ልጆች እንዴት ናችሁ? እናንተን በማየቴ በጣም ደስ ብሎኛል። ደግሞ እኮ የሚገርመው በአዲሱ ዓመት መተዋወቃችን ነው ደስ ያለኝ። ልጆች አንድ ጥያቄ ልጠይቃችሁ። በምድር ላይ ማለት እዚህ ምድር ላይ ስንኖር ብዙ ነገር ደስ የሚያሰኙ ነገሮች አሉ አይደል? እስቲ እናንተ ንገሩኝ፣ የሚያስደስታችሁ ነገር ምንድን ነው? እኛ ልጆች ስለሆንን ብዙ ነገር ያስደስተናል። አዲስ ልብስና አዲስ ጫማ ሲገዛልን፣ ከትምህርት ቤት አንደኛ ስንወጣ፣ ቤተሰቦቻችን ወደ ሽርሽር ሲወስዱን፣ ዋና ሲያስዋኙን፣ ኳስ ስንጫወት፣ እረ ብዙ ደስ የሚሉ ነገሮች አሉ አይደል? አዎ እኔም እንደናንተ ደስ ይለኛል። ግን እኔ በጣም ደስ የሚለኝ ነገር አለ። ውይ ጓጓሁ፣ እንዴት አድርጌ ልንገራችሁ? በጣም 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 ደስ የሚል ነገር ነው የምነግራችሁ። ደስ ይለኛል። ሳልናገረው ብቻዬን ሳስበው ራሱ በጣም ደስ ይለኛል። ለእናንተ መናገር ሳስብ ራሱ በጣም ደስ ይለኛል። ምን መሰላችሁ ልንገራችሁ? አዎ እኔ ደስ የሚለኝ ስለ ኢየሱስ ፍቅር ማውራት ማሰብም ደስ የሚለኝ ስለ ኢየሱስ ፍቅር ማሰብ። ኢየሱስን እኮ ከማንም ይበልጣል። ስለወደደን እኛም ወደነው፣ ስለተቀበለን እኛም ተቀበልነው፣ ስለተቀበልነው ደግሞ ሕይወታችን ሲኦል ማለትም እሳት ውስጥ ዘላለም ሁሌ ከመቃጠል ዳንን። ደስ አይልም?
አዎ ሀዬ፣ በጠቅላላ እኔ ልናገር ያሰብኩትን ተናገረችብኝ። እንዴ እኔ ምን ልናገር? ለነገሩ አንቺ ያልሽውን ቢሆን በድጋሚ እናገረዋለሁ። ኧረ እንደው ሁሉም ሰው ሁሉም ህፃናት ልጆች ደጋግሞ መናገር አለባቸው። ስለ ኢየሱስ ተደጋግሞ ተደጋግሞ ቢነገር ደስ ይላል እኮ። ኢየሱስ እኮ ስለ ፍቅሩ፣ ስለ ታላቅነቱ ከሱ የሚበልጥ አምላክ እንደሌለ ቢናገር በጣም አይሰለችም።
ተዘጋጅቼ የመጣሁት ስለዚህ አሁን መዘመር እችላለሁ አይደል?
ጌታ ኢየሱስ ሕፃናትን ይወዳል፣ እኔንም ይወደኛል፣ እኔም እሱን እወደዋለሁ። ጌታ ኢየሱስ ሕፃናትን ይወዳል፣ እኔንም ይወደኛል፣ እኔም እሱን እወደዋለሁ። ጌታ ኢየሱስ ሕፃናትን ይወዳል፣ እኔንም ይወደኛል፣ እኔም እሱን እወደዋለሁ።
ደስ አለኝ። እሺ እኔ ደግሞ ትንሽ ለየት ያለ ተረት አለኝ። ተረት ተረት
የላም በረት።
ከዕለታት አንድ ቀን አንድ ትልቅ ጫካ ውስጥ ገብቼ ስሄድ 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 አንድ ትልቅ እንስሳ አየሁና ጠጋ ስለው አየኝ። ስሙን ስጠይቀው ዝሆን አለኝ። ዝሆንን ወደድኩትና ኩምቢውን ነካሁት። ከዛ ደግሞ ስሄድ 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 አንዷንም እንስሳ አየችኝና ስምሽ ማን ነው ስላት ሚዳቋ አለችኝ። ሌላኛዋም ጦጣ አለችኝ። ከዛም ሁሉንም በየተራ ተሰለፉ ብዬ አሰለፍኳቸውና በሉ ሁላችሁም በየተራ ስማችሁን ንገሩ፣ እኔ ደግሞ መ እባላለሁ አልኳቸው። እነሱም ቶሎ ቶሎ ስማቸውን ነገሩ። ቀበሮ፣ አንበሳ፣ ነብር፣ ጥንቸል፣ ጉማሬ፣ ዝንጀሮ፣ ቀጭኔ፣ ግመል፣ አዞ፣ ጦጣ እያሉ ኧረ ብዙ ናቸው። ሁሉንም ተተዋወቅኳቸው። በጣም ደስ አለ። ሁሉም ከየት መጣችሁ፣ ማን የሰራችሁ ስላቸው ሁሉም ነገሩኝ። እኛን የፈጠረ እግዚአብሔር ነው። ልዩ ልዩ ቀለም አለ፣ ልዩ ልዩ ቅርጽ አለ፣ ልዩ ልዩ ድምፅ አለን፣ ልዩ ልዩ ጸባይ አለን። ነገር ግን የፈጠረን እግዚአብሔር ነው። በጣም እንወደዋለን አሉ። እግዚአብሔር ግን እነሱን ፈጠረ፣ እኛንም ፈጠረ። ልጁን ኢየሱስን ለሞት አሳልፎ የሰጠው ማለትም በልጁ በኢየሱስ አምነን እንድንድን የዘላለምን ሕይወት እንድናገኝ የፈለገው ለእኛ ለሰው ልጆች ብቻ ነው። ታዲያ ታድላችኋል አይደለም? እናንተ ኢየሱስ ከሁሉ አብልጦ አንደኛ ይወዳችኋል። እናንተም ታዲያ በጣም እድለኛ ናችሁ። ኡፍ፣ እኔ ጨርሻለሁ። ሀ ለ ሐመሩሃ እናንተስ? እኛ ለዛሬ ያመጣንላችሁ ይሄ ነበረ። Bye።
ነበልባል ዓይኖች ምንጊዜም ስራቸው እኔም መንከባከብ እኔም መጠበቅ ነው። ጠላቴም አየና እንዳለኝ ረጂ ሊያጠፋኝ አልቻለም በምኞት ቀረ እንጂ። ጌታ ኢየሱሴ የናዝሬቱ መልካም ልቤ ወደደ አፈቀረ በጣም ከእጆች መዳፍ ምንጊዜም አልወጣም። ነበልባል ዓይኖች ምንጊዜም ስራቸው እኔም መንከባከብ እኔም መጠበቅ ነው። ጠላቴም አየና እንዳለኝ ረጂ ሊያጠፋኝ አልቻለም በምኞት ቀረ እንጂ።
እሱ ደግሞ በጣም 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 ልጆች ናፈቁኝ ሲል ነበር። ለነገሩ እንኳን አደረሳችሁ ሊል ነው የመጣው። እስቲ እንስማው። በጣም ብዙ ነገር እንደምትነግረን ተስፋ እናደርጋለን። እስቲ ልጆቹን ሰላም በላቸው። አጠገብ ያሉትን ልጆች ሳም ሳም አድርግና ይዘህ የመጣኸውን ነገር ትነግረናለህ። እሺ ሳማቸው። በቃ እሺ፣ ይዘህ የመጣኸውን ነገር ንገረን፣ እንሰማሃለን።
እንኳን ደረሳችሁ ልጆችዬ። ዛሬ አዲስ ቀን ነው፣ አዲስ ዓመት ስለሆነ በጣም ደስ ብሎኛል። ልጆች እናንተስ ደስ አላላችሁ? ደስ ብሏችኋል አይደል? እሺ ልጆችዬ፣ በዚህ አዲስ ዓመት ምን ልታደርጉ አሰባችሁ? መጀመሪያ ስለ መንፈሳዊ ሕይወታችሁ ልጠይቃችሁ። በዚህ በአዲሱ ዓመት ማለትም በ2009 በሕይወታችሁ ማለትም በጸሎት፣ ቃል በማንበብ፣ ቃል በማጥናት፣ church የምትሄዱ ልጆች church በመሄድ እግዚአብሔርን ከእግዚአብሔር ቤተሰብ ጋር ከቅዱሳን ጋር ማለት ነው አብሮ በመዘመር፣ በመጸለይ፣ ቃል በመስማት፣ መባ በመስጠት እንዲሁ ለማገልገልም ማቀድ አለባችሁ። በቤተ ክርስቲያን ውስጥም በተለያየ አገልግሎት ውስጥ መሳተፍ፣ መዘመር የምትፈልጉ ዘማሪ የሆናችሁ ልጆች በ choir፣ ግጥም፣ ስነ ጽሁፍ የምትችሉ ልጆችም ደግሞ በህፃናት ፕሮግራም ላይ በመሳተፍ ትችላላችሁ። እንዲሁም ደግሞ እግዚአብሔር የሚወደው ነገር ሁሉ በማድረግ እግዚአብሔርን ማስደሰት፣ ለምሳሌ በአካባቢያችሁ ምንም ልብስ የሌላችሁ ህፃናት ከራሳችሁ ልብስ በማካፈል፣ ምግብ ማግኘት የማይችሉትን ህፃናት ልጆች ከራሳችሁ ላይ ማካፈል፣ መሬት ለወደቁ ህፃናት ልጆች ሁሉ ፍቅር በማሳየትና እግዚአብሔርም እንዲወዳችሁ መንገር፣ ከሁሉ በላይ ደግሞ ኢየሱስ ለሁሉ እንደሞተና የዘላለምን ህይወት ኢየሱስ ብቻ እንደሚሰጥ ሁሌ መናገር፣ ይህንን በ2009 ዓመተ ምህረት ትልቁ እቅዳችሁ እንዲሆን እመክራችኋለሁ። ሌላው ደግሞ ልጆች በትምህርታችሁ በጣም የላቀ ውጤት አምጥታችሁ እንድታልፉ ከአሁኑም በርትታችሁ ጎበዝ ሆናችሁ በጣም ማጥናት፣ በጣም ማንበብ፣ ቤተሰቦቻችሁ ሲያስጠኗችሁ አስተማሪዎቻችሁም የሚያስተምራችሁን በደንብ ማዳመጥ፣ እንደዚህ ስትሆኑ ከጓደኞቻችሁም ጋር በሰላም ስትኖሩ፣ የተጣሉትን ስታስታርቁ እናንተ ደግሞ በጣም ጥሩ ልጆች ትሆናላችሁ ማለት ነው። ልጆችዬ ከሁሉ በላይ ደግሞ በ2009 ትልቁ እቅዳችሁ እግዚአብሔርን መፈለግ፣ የሚወዳችሁና ያዳናችሁን ኢየሱስን ሁልጊዜ ለጓደኞቻችሁ መናገርን ጀምሩ። እሺ ልጆችዬ፣ ከዛሬ ጀምሩ። እሺ፣ ስላዳመጣችሁኝ በጣም አመሰግናለሁ። በጣም እወዳችኋለሁ። መልካም አዲስ ዓመት፣ መልካም አዲስ ዓመት ይሁንላችሁ። ቻው ቻው ቻው።
ጆይ፣ በጣም ደስ የሚል ነገር ነው የነገርከን። ለ2009 እኮ ጥሩ ነገር እንድናቅድ ነው አይደል ልጆች እየነገረን። ይህ ሁሉ ነው እንደ ይዘህ የመጣኸው? እኔ በጣም ገረመኝ። ምን ነው ጭንቅላትን አነቃነከው? ደስ ብሎህ ነው? ደስ ብሎት ነው። አይገርምም? እኛም በጣም እናመሰግናለን ልጆችዬ። ሌላ መናገር የምትፈልገው ነገር አለ? የለም? እሺ፣ በጣም በጣም እናመሰግናለን። ደስ ብሎናል። መልካም አዲስ ዓመት ላንተም ይሁንልህ። ቻው bye።
Our God
It was a time of pharaohs, a time of monuments. It was a time of wealth and a time of slavery. As the great Pharaoh ruled his kingdom, so did his slaves, the Hebrews, build it. There were so many of these slaves that fear gripped Pharaoh's heart.
These Hebrews, these children of Israel, I don't like them. Not at all.
Not at all.
Terrible people.
Not at all like us.
There are too many of them. They could start their own army, try to overthrow us. Perhaps it's time to thin out their herd. I decree that they work harder, harder. Make them work until they drop.
Scribes? Scribes!
We have a decree from Great Pharaoh!
But the slaves survived, and Pharaoh still feared them.
Yet they thrive! Work them harder still. I will break their will, break their hearts. I will bring them down as Ra has told me. Summon the guards! Go out and find every Hebrew baby boy! Throw them all into the Nile! Let the crocodiles have them. Then these slaves shall know who is Pharaoh, who is their God. They shall fear me. They shall worship me, immortal Pharaoh.
Guards! Guards!
But now the Spirit of God moved in the land. He was about to help his children. Jochebed, wife of Amram, gave birth to a boy. She was not going to let him die.
My son will live.
We've hidden him 3 months, dear. I don't know how much longer we can...
We've made him a basket, haven't we, Miriam?
A good basket, too. It'll float. I helped.
You did a fine job, too, Aaron.
He'll be able to get away. Get away from Pharaoh.
Open up!
Miriam, Aaron, hide your little brother. Out back, now.
If this is about the loud singing, I can explain all that.
Ah, never mind.
But I should be out there protecting him!
Tonight, that's not what God would want.
Well, what does God want then?
For you to wait. You'll be together later. You'll protect him someday. God talks to us all, Aaron. We have only to listen. You will hear him one day.
May God guide you, my son.
Nobody's going to hurt my baby brother.
Pharaoh's daughter, the royal princess.
Bring me that basket.
I look like a fish. I look like a great swimmer. Go get your own basket.
This is one of the Hebrews' children. But now he is mine. The gods have given me a son, and he will be known as my son and a prince over all men. Because he was drawn from the water, his name shall be Moses.
Your Highness?
Yes, child. You may approach me.
Oh, he's cute. Will you be needing a nurse for him?
Huh. Oh, why, yes. Yes, I will.
I know just the woman.
Then bring her to me. This will be our little secret. You are destined for great things, Moses. I feel it in my heart. My son.
Why don't you give up, Moses? I'm too much for you.
I'd never give up.
You should learn to. See how a true prince wrestles.
Ramses, is this the way a future leader behaves?
No, Father.
Moses, you are not destined to reign over Egypt, but you're still a prince, my grandson. Act as a prince. But you, Ramses, my son, a future pharaoh, you disappoint me.
You have responsibilities. You are in charge of the monuments. Get back to the palace. Both of you.
I didn't mean to get us into trouble, Kazim.
You're always getting me into trouble. I'm tired of it.
I'm sorry, Ramses.
Oh, you will be. Believe me, you will be. Do you like it, Father?
You've done a fine job, my son.
Thank you, Father. The years of work and the slaves lost were worth it if it brings you pleasure. I am the only true prince in the house of Pharaoh.
Indeed you are.
You will be a god forever in the eyes of Egypt.
Thanks to you, my son.
Let me help you.
No, Your Highness. If Pharaoh ever found out that a prince
did a good deed, I don't think he'd mind. That will be a beautiful tree one day.
Yes, Your Highness. Thank you, Your Highness.
Get up, you lazy oaf, or I'll rip every bit of flesh off of your miserable body.
Hey, you! Stop that! Stop! That's enough of that.
This is none of your business. I beat these dogs all the time. It's the law of the land.
And the law is unjust. That's a man, not a dog. And a civilized man should not hurt even a dog. That's just not right.
You need to be taught a lesson.
You'd kill Pharaoh's grandson?
I'd kill anyone who mocks Pharaoh's law. And by the looks of you, you're no royal grandson.
I've killed him.
Oh, run, lad, run. The Pharaoh will slay you for this deed.
But I can explain it to him. He's my grandfather.
No, he's not.
I know you. You're Aaron, son of my nurse, Jochebed.
She's not your nurse. She's your real mother.
Huh. But I'm a prince of Egypt.
Do you not remember the river, the basket, the blanket your own mother gave you?
I dream of these things, but...
It all happened.
Then Jochebed's daughter, Miriam?
Your sister. My sister. We both love you. Now you must ride for your life.
No. I'm a prince of Egypt.
Why would I lie? Trust me, Moses. Trust me. Haven't you always felt different deep down inside?
Yes, but...
Take this donkey. Flee while you still can.
But what about you? Miriam, my family?
We'll survive. We always have. We always will. Put this on and go. Now! Here come the guards. We'll see each other again, my brother. I know it. I feel it.
Hey! Yeah! Yeah!
God be with you, my brother.
No! No, I can explode!
You are no longer a prince of Egypt, Moses.
Ramses, surely Pharaoh.
He has granted you your life. I wouldn't have. There is your scepter. You are now a prince of the desert. Begone from Egypt, Moses. Be the prince of the scorpions, the locusts, and the buzzards.